ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንደምን አላችሁ አድማጮቻችን። ባለፈው በክፍል 22 ፓፒዮ ቁጥር 2 ትረካችን የሊዮን የፓፒዮና የፔድሮ ጥምረት በአሰቃቂ ሁኔታ ተቋጭቷል። የሊዮን ሕይወት ለሶስቱም ዓላማ ተገብሯል። የእርስ በርስ ሀብታቸው መቅበሪያ ስፍራ አለመታወቁ እንጂ በሊዮን ዘግናኝ ሞት ፓፒዮ ስለደነገጠና ስለታመመ ሊያምን ዳርቶት ነበር። የፔድሮ ማስፈራሪያ ብጤ ንግግር ቢያንስ ከሞት አትርፏቸዋል። ፓፒዮና ፔድሮ ለጊዜው ወህኒ ቢወርዱም ፓፒዮ በቂ ማስረጃ ስላልተገኘበት ከአንድ ወር እስር በኋላ በነጻ ሲለቀቅ፣ ፔድሮ የተወሰኑ ማስረጃዎች ስለቀረቡበት በእስር ላይ ነው። ፖሊሶች ፓፒዮ ለኤምባሲ የሊዮንን ሞት ይጠቁማል ብለው ስለሰጉ ሀገር ለቆ እንዲሄድ ስላስገደዱት ወደ ቬንዙዌላ ተጉዟል። ለዓላማዬ ማስፈጸሚያ ይበቃኛል እያለ ነው የቀበረውን ውድ ሀብት። ለጊዜው ግን እዚያች ቦታ ዝር አይልምና ሌላ ስራ እየሰራ ሊቆይ ያስቧል። ወደ ዛሬው ክፍል እንሻገር። ፓፒዮ ቁጥር 2 ክፍል 23 እነሆ።
እነሆ በድጋሚ ካራካስ ውስጥ ተገኘሁ። በዚህ ሞቅ ደመቅ ያለ ታላቅ ከተማ መንገዶች ላይ እንደገና መራመድ መቻሌ እውነተኛ ደስታ ሰጥቶኛል። አሁን እንግዲህ ነጻነቴን ካገኘው 20 ወራት ሆኖኛል። ይሁንና ግን አሁንም ድረስ የዚህ ማህበረሰብ አባል አልሆንኩም። በእርግጥ የማህበረሰቡ አባል ለመሆን ማድረግ ያለብህ ስራ መያዝ ብቻ ነው ማለት ላፍ ይቀል ይሆናል። ነገር ግን የሚስማማኝን ስራ ፈልጎ ለማግኘት ካለመቻሌ በተጨማሪ ስፓኒሽኛ የመናገር ችግር ነበረብኝ። በዚህም ምክንያት ብዙ በሮች ተዘግተውብኛል። እናም በዚህ ቁጭት ተነሳስቼ የቋንቋ መማሪያ መጽሐፍ ገዝቼ የፈጀውን ጊዜ ፈጅቶ ቋንቋውን መማር አለብኝ ብዬ በመወሰን ክፍሌ ውስጥ በሬን ዘግቼ ተቀመጥኩ። ይሁንና በቋንቋው ውስጥ ያሉት ቃላት አጠራራቸው ወይም በንግግር ወቅት የሚባሉበት ድምፅ ሊያዝልኝ ስላልቻለ ንዴቴ በየጊዜው እየጨመረ እየጨመረ መጣ። እናም ከጥቂት ቀናት ሙከራ በኋላ ተስፋ ቆርጬ ያንን የመማሪያ መጽሐፍ ወዲያው ወርውሬ በሬን ከፍቼ በመውጣት የሆነ የምሰራው ስራ የሚሰጠኝ የማውቀው ሰው ፍለጋ ወደ ከተማው ጎዳናዎችና ካፍቴሪያዎች ተመለስኩ። በወቅቱ በጦርነትና በፖለቲካ አለመረጋጋት ሰበብ በመማረር ከአውሮፓ እየሸሹ የሚመጡት ፈረንሳውያን ቁጥራቸው እየጨመረ ነበር። አንዳንዶቹ እንደ ወቅቱ የፖለቲካ ሁኔታ ከሚቀያየር የዘፈቀደ ፍርድ ሸሽተው የሚመጡ ሲሆን፣ ሌሎቹ ደግሞ ማንም እየመጣ ግላዊ ሕይወታቸው ውስጥ እየገባ ሳይረብሻቸው እንዳሻቸው የነጻነትን አየር እየተነፈሱ የሚያሳልፉበት ሰላምና ጸጥታ ያለበት የባህር ዳርቻ ፈልገው ነው። እነዚህ ወደዚህ ሀገር እየፈለሱ ያሉ አዳዲስ ሰዎች ምንም እንኳ ፈረንሳዊ ቢሆኑም ነገረ ስራቸው ግን እንደ ፈረንሳዊ አይደለም። ከአባቴ ከአባባ ሻሬ ወይም በልጅነቴ ከማውቃቸው ሌሎች ሰዎች ጋር የሚያገናኛቸው የጋራ የሆነ አንዳች ነገር የላቸውም። ከነዚህ ሰዎች ጋር ስሆን የተረዳሁት ነገር አብዛኛውን ጊዜ ባህር ላይ በነበርኩባቸው በወጣትነት ዘመኔ ከለመድኳቸው ጋር ሲነጻጸሩ በጣም የተለዩና እንግዳ የሆኑ ሐሳቦች ያላቸው መሆኑን ነው። እናም ብዙ ጊዜ ከሞላ ጎደል የሚከተለውን እላቸዋለሁ። ምናልባት ያለፈውን መርሳት ላይኖርባችሁ ይችል ይሆናል። ስለዚያ ግን ማውራት ማቆም አለባችሁ። ሌላው ቢቀር ጦርነቱ አብቅቶ አሁንም ከናንተ መሃል የናዚዝም ደጋፊዎች እንዴት ሊኖሩ ይችላሉ? ስሙኝ፣ አንድ ነገር ልንገራችሁ። ስለ አይሁዶች ስታወሩ መስማት ለኔ አንዱ ዘር በሌላኛው ዘር ላይ ያለውን የበዛ ጥላቻ ሲያስታውክ የማየት ያህል ነው። እናንተ እየኖራችሁ ያላችሁት እዚህ ቬንዙዌላ ውስጥ በሕዝብ መካከል ነው። ይሁንና የእነዚህን ሕዝቦች ድንቅ ፍልስፍና መረዳት አልቻላችሁም። እዚህ የዘርም ሆነ የሃይማኖት ክፍፍል የሚባል ነገር የለም። አንድ ሰው በውስጡ በጥላቻ ቫይረስ መያዝ ካለበት መያዝ ያለበት በሕገወጥ መንገድ ባካበቱት ሀብት ከሌላው በተለየ የቅንጦት ኑሮ በሚኖሩ የህብረተሰብ ክፍሎች ላይ ህብረተሰቡ ሊያሳድረው በሚችል የበቀል ስሜት ነው። በጥላቻ ቫይረስ መጠቃት ካለባቸውም የሚኖርባቸው ከሚገፉት የከፋ ሕይወት አንጻር ከድህነት ወለል በታች የሚኖሩ ምስኪኖች ናቸው። የሚገርመው ግን የአይነት ቫይረስ ሳይቀር እዚህ ሀገር የለም። እናንተ ለመኖር ሲባል እንኳ ዝም ብላችሁ አርፋችሁ መኖር አትችሉ። ሕይወት የተሰራችሁ አንድ አይነት ርዕዮተ ዓለም በማይጋሩ ሰዎች መካከል ከሚካሄድ የማያባራ ጦርነት ነው እንዴ? እባካችሁ እዚህ እየመጣችሁ ዝም ብላችሁ አፋችሁን አትክፈቱ። የእናንተን ዘር የበላይነት በሚያስረግጡ ጽንሰ ሐሳቦች የተሞሉ አውሮፓውያን ሆናችሁ አትምጡ። እዚህ ካለው አብዛኛው ሕዝብ ጋር ስትነጻጸሩ እናንተ የበለጠ የተማራችሁ መሆናችሁ እውነት ነው፣ ያ አይካድም። እና ብትሆኑስ ግን በነገረ ስራችሁ ስትታዩ እዚህ ካለው ያልተማረ ሰው የበለጠ የመሐይማን ስብስብ ስለሆናችሁ መማርና ማወቃችሁ ለእናንተስ ቢሆን ምን ጥቅም አለው? እናንተን በተመለከተ መማር ማለት ግን አዋቂነት፣ ልግስና፣ ደግነት፣ መልካምነትና ሌላውን መርዳት አይደለም። የእናንተ መማር መጽሐፍ ላይ የተጻፈው ማነብነብ ብቻ ነው። ልባችሁ ሩህሩህ ካልሆነና ራስ ወዳድና በጥላቻ የተሞላ በድን ከሆነ የእናንተ መማር ምንም ማለት አይደለም። እግዚአብሔር ፀሐይን፣ ባህሩንና ውቅያኖሶችን፣ ጫካውንና ደኑን የሰራው ለእናንተ ብቻ ነው እንዴ? ዓለምን ለእናንተ ብቻ እንድትመች አድርጋችሁ እንደፈለጋችሁት እንድታደራጁ በእግዚአብሔር አስቀድሞ የተቀባችሁ ይመስላችኋልን? እናንተን ሳያችሁ ካንደበታችሁ የሚወጣውን ስሰማ የተገለጠልኝ ነገር ቢኖር በእንደናንተ አይነት ክፉ ሰዎች የምትመራ ዓለም ከጦርና ከአብዮት ሌላ ዕጣ ፋንታ እንደሌላት ነው። ምክንያቱም በአንደበታችሁ ሰላምና ጸጥታ ናፍቆናል ብትሉ ሰላምና ጸጥታውን የምትፈልጉት ከእናንተ አመለካከት ጋር እስከሄደ ድረስ ብቻ ነው። እነዚያ አዲስ መጤ ሰዎች እያንዳንዳቸው በጥይት መመታት፣ ወደ ግዞት መላክ ወይም እስር ቤት መወርወር ያለባቸው ብለው የሚያስቧቸው ሰዎችን ስም ዝርዝር አላቸው። ምንም እንኳ የሚሉት ቢያናድደኝም እነዚህ ሰዎች አንዱ ካፌ ውስጥ ወይም የሆነ ተራ ሆቴል የእንግዳ መቀበያ ክፍል ውስጥ ቁጭ ብለው ሁሉን ነገር እየተቹ ቆይተው በስተመጨረሻ ላይ በእውነቱ ዓለምን መምራት የሚችሉት እነሱ ብቻ እንደሆኑ አድርገው ሲያወሩ ስሰማ ሳቄን መቆጣጠር ያቅተኛል። በሌላ በኩል ደግሞ እፈራለሁ። እነዚህ ከአውሮፓ እየፈለሱ የሚመጡ አዳዲስ ዝርያዎች ከራሳቸው ጋር ይዘውት የሚመጡትን እውነተኛ አደጋ በተመለከተ በጣም እያሳሰበኝ የፍርሃት ስሜት ይሰማኛል። አዎ፣ እነዚህ ሰዎች ካረጀውና ካፈጀው ዓለም ይዘውት የሚመጡት ለቡድን ርዕዮተ ዓለም ያላቸውን እንደ ቫይረስ የሚዛመት የጋለ ፍቅር በተመለከተ ሳስብ ሰላሜን አጣለሁ። ዓመቱ 1947 ዓመተ ምህረት ነበር። ይህ ዓመት ፒየር ኦህኔድሎፍ የተባለን ፈረንሳዊ የቀድሞ እስረኛ የተዋወቅኩበት ወቅት ነበር። ይህ ሰው በዓለም ላይ አንድ የሚያመልከው ብቸኛ ነገር ቢኖር ቀደም ሲል በ1945 ዓመተ ምህረት በተካሄደው መፈንቅለ መንግስት ከስልጣናቸው የወረዱትን የቀድሞውን የቬንዙዌላ ፕሬዝዳንት ጀነራል ኢሳያስ መዲና አንጋሪታን ነው። ፒየር በከፍተኛ ኃይል የተሞላ ገጸ ባህሪ ነው። ቀዥቃዣ አይነት ሰው ቢሆንም ግን ደግሞ ልበቅን፣ ለነገሮች መልካም አመለካከትና ጉጉት ያለው ሰው ነው። ያለውን ጊዜ፣ ገንዘብና ኃይል ሁሉ አሰባስቦ በመፈንቅለ መንግስቱ ተጠቃሚ የሆኑት ሰዎች የጀነራል ኢሳያስን የእግር ጫማ እንኳ ለማሰር የማይመጥኑ እንደሆኑ እኔን ለማሳመን ከፍተኛ ጥረት ያደርግ ነበር። ይሁንና እውነት ለመናገር የተናገረው አንዱም ነገር ሊያሳምነኝ አልቻለም። ነገር ግን ከነበርኩበት አስቸጋሪ ሁኔታ አንጻር ልቃወመው ወይም ላስከፋው የምችልበት ዕድል አልነበረም።
አርማንዶ በሚባል በእውነቱ በሚገርም አንድ ባለሀብት በኩል ፒየር ስራ አገኘልኝ። አርማንዶ በሀገሪቱ ውስጥ ካሉ ኃይለኛ ቤተሰቦች ካንዳቸው ውስጥ የተገኘ ሰው ነው። ይህ ሰው ከፍ ያለ የሞራል ልዕልና ያለው፣ ለጋስ፣ ብልህ፣ በጣም የተማረ፣ ጨዋታ አዋቂና ባልተለመደ ሁኔታ ደፋር ነው። አንድ የነበረበት ችግር ወይም ደካማ ጎን ወደ ኋላ የሚጎትተው ሸክም የሆነ ክሌሜንቴ የሚባል ደነዝ ወንድም ያለው መሆኑ ብቻ ነው። በነገራችን ላይ ይህ ወንድሙ በቅርቡ ያደረጋቸውን አጉል ጀብዶች በማየትና በመስማት ዛሬም ከ25 ዓመታት በኋላ ባህሪው ምንም እንዳልተለወጠ ለማወቅ ችያለሁ። ፒየር ከባለ ሀብቱ ጋር ሲያስተዋውቀኝ ዙሪያ ጥምጥም መሄድ አላስፈለገውም። አርማንዶ ጋር ይዞኝ ሄዶ ሲያበቃ
ይሄ ጓደኛዬ ፓፒዮ ነው። የመጣው ከፈረንሳይ የግዛት እስር ቤት አምልጦ ነው
ብሎ ወደ እኔ እያየ
ፓፒዮ፣ ይሄ ስነግርህ የነበረው ሲኞር አርማንዶ ነው
አለ። አርማንዶ እንደ ራሱ ሰው አድርጎ የተቀበለኝ ወዲያው ነበር። እናም ከትውውቁ በኋላ እውነተኛ የሆኑ ጨዋ መኳንንት ላይ በሚታይ ባህሪ ለጊዜው እንደው ገንዘብ እፈልግ እንደሆነ በቀጥታ ጠየቀኝ። መሴ አርማንዶ፣ እኔ የምፈልገው ስራ ብቻ ነው ብዬ መለስኩለት። መጀመሪያ ነገሮች እንዴት እንደሚሰሩ ወይም አካሄዳቸውን ማየት ፈልጌያለሁ። ለዚያ ደግሞ ጊዜ ወስዶ ማየት ይሻላል። ከሁሉ በላይ ደግሞ በወቅቱ በእውነቱ ያን ያህል የገንዘብ ችግር አልነበረብኝም።
ነገ ከጠዋቱ 3 ሰዓት ላይ እንድትመጣ
አለኝ አርማንዶ። የሚቀጥለው ቀን ወደሆነ ጋራዥ ቤት ወሰደኝ። የጋራዡ ስም የፍራንኮ ቬንዙዌላ ጋራዥ ይባላል። በጋራዡ ውስጥ እንዲህ አድርጉ የተባሉትን ሳያንገራግሩ በቅጽበት ወዲያው ለማድረግ ዝግጁ ከሆኑ ሶስት አፍላ ወጣት ረዳቶች ጋር አስተዋወቀኝ። ሶስቱም ፈረንሳውያን ናቸው። ከሶስቱ ሁለቱ ያገቡ ናቸው። አንደኛው ያገባው ሲሞን የምትባል የ25 ዓመት ቆንጅዬ የፓሪስ ጉብል ሲሆን፣ ሌላኛው ደግሞ ዴዴ የምትባል እንደ ቫዮሌት አበባ የምታሳሳ የ20 ዓመት ልጃገረድን ነው። ባለሰማያዊ አይኖቿ ዴዴ የመጣችው ብሪትኒ ከሚባል የፈረንሳይ ምዕራብ ግዛት ሲሆን ክሪክሪ የሚባል የአንድ ትንሽ ወንድ ልጅ እናት ናት። እነዚህ ሶስት ወጣቶች መልከቀና፣ ግልጽ፣ ሐቀኛና ቁጥብነት የሌለባቸው ነበሩ። ከተዋወቅን በኋላ ልክ ከዚህ በፊት ረጅም ጊዜ እንደሚተዋወቅ ሰው እጃቸውን ዘርግተው ተቀበሉኝ። ወዲያውኑ በዚያ ትልቅ ጋራዥ አንዱ ጥግ ከሞላ ጎደል በመጋረጃ የተከለለና ለገላ መታጠቢያው ቅርብ ቦታ ላይ አልጋ አዘጋጁልኝ። እነዚህ ሰዎች ከ17 ዓመታት በኋላ ለመጀመሪያ ጊዜ እውነተኛ ቤተሰብ ሆኑልኝ። ይህ የወጣቶች ቡድን ይወደኛል፣ ይጠብቀኛል፣ ይንከባከበኛል፣ ያደንቀኛል፣ እንዲሁም ያከብረኛል። እናም ይሄ ሁሉ ድርጊታቸው የበለጠ ደስተኛ አደረገኝ። ምክንያቱም ምንም እንኳ በዕድሜ ከነሱ በጥቂት ዓመታት የምበልጥ ብሆንም ልክ እንደነሱ ሁሉ እኔም ለሕይወት ከፍተኛ ጉጉት ነበረኝ። ካለ ሕግና ካለምንም ገደብ መኖር የሚያስደስተኝ ነፃ ሰው ነኝ። ከነዚህ ሰዎች ጋር እዚያ ጋራዥ ስሰራ ምንም ጥያቄ አልጠይቅም። በእውነት መጠየቅም አልነበረብኝም። ይሁንና ትንሽ ቆይቶ አንዳቸውም እውነተኛ ሜካኒኮች እንዳልሆኑ ተረዳሁ። የመኪና ሞተርን በተመለከተ ሳይቀር ምን እንደሆነ ያላቸው ሐሳብ ብዙም ግልጽ ያልሆነና የተድበሰበሰ ነው። የአሜሪካ መኪኖችን ሞተር በተመለከተማ እንደውም ምንም አያውቁም ማለት ይቻላል። የሚገርመው ግን የጋራዡ ዋና ዋናዎቹ፣ እረ እንደውም በእውነቱ ብቸኛዎቹ ማለት ይቻላል ደንበኞች የአሜሪካ መኪና ባለቤቶች መሆናቸው ነው። ከሶስቱ አንዱ የእንጨት፣ የብረትና የሌሎች ቁሶችን ቅርጽ የሚያወጣ lathe የሚባል ማሽን ሰራተኛ ነው። እናም የሱን ሙያ ሳውቅ ጋራዥ ውስጥ የ lathe ማሽን መኖር ብዙም አልገረመኝም። እነሱ እንደነገሩኝ ማሽኑን የሚጠቀሙት የመኪና ሞተር ውስጥ ያሉና ዲስክ ወይም አጭር ሲሊንደር የሚመስሉ ላይና ታች እያሉ እንቅስቃሴ የሚፈጥሩ ፒስተን የሚባሉ ብረቶችን ለማስተካከያ ነው። ትንሽ ቆይቶ ግን የማሽኑን እውነተኛ አገልግሎት ደረስኩበት። ማሽኑን የሚጠቀሙበት የጋዝ ቦምብ ለመስራት እንዲያመቻቸው የጋዝ ሲሊንደሮችን ወይም ጠርሙሶችን ለዚያ እንዲመች አድርገው ቀያይረው በላዩ ላይ የማፈንጃ መሳሪያና ተቀጣጣይ ገመድ ለመግጠም ነው።
ለአዲስ ደራሽ መንጋ ፈረንሳውያን የፍራንኮ ቬንዙዌላ ጋራዥ ስራው መኪና መጠገን ነው። ነገር ግን ለቬንዙዌላዊው ባለሀብት ለአርማንዶ ለመፈንቅለ መንግስት የሚሆኑ ጋራዥ ሰራሽ ቦምቦችን ማዘጋጀት ነው። ያ ሁኔታ ግን ለኔ በጭራሽ ምቾት አልሰጠኝም። እናም የዚያን ቀን ምሽት የሁለቱ ሚስቶችና የአንዳቸው ልጅ በጊዜ ወደ አልጋቸው ከሄዱ በኋላ እዚያ ጋራዥ ውስጥ ከመብራቱ ስር ተሰብስበን በተቀመጥንበት ጊዜ ለመሆኑ የመፈንቅለ መንግስቱ ደጋፊዎች እነማን ናቸው? ተቃዋሚዎቹስ? እስቲ ስለ ጉዳዩ ሰፋ አድርጋችሁ ንገሩኝ እያልኩ ሶስቱንም ወንዶች በጥያቄ አጣድፋቸው ጀመር። ፓፒዮ፣ ያ የኛ ጉዳይ አይደለም። ስራችን አርማንዶ የሚሰጠንን ሲሊንደሮች ማስተካከልና እሱ እንደሚፈልገው አድርጎ ማዘጋጀት ብቻ ነው። ያንን በተመለከተ ደግሞ እኛ ችግር የለብንም አሉ። ምናልባት ለእናንተ ችግር ላይኖረው ይችላል፣ እኔ ግን ማወቅ አለብኝ አልኩ። ለምንድነው ማወቅ የሚያስፈልግህ? ደህና ገቢ እያገኘህ ጥሩ ጊዜ እያሳለፍክ አይደለም እንዴ አሉኝ። አዎ ልክ ነው፣ ከእናንተ ጋር ጥሩ ጊዜ እያሳለፍኩ ነው። ይሁንና እዚህ ሀገር ላይ ያለሁበት ሁኔታ ከእናንተ ይለያል። እዚህ ያለሁት መንግስት ጥገኝነት ሰጥቶኝ ነው። ሰዎቹ እምነታቸውን በእኔ ላይ ጥለው እንደ ማንኛውም ሰው በነጻነት እንድንቀሳቀስ ፈቅደውልኛል አልኳቸው። ከኔ ሁኔታ አንጻር እንደዚህ ሳወራ ሲሰሙ በጣም እንግዳ ነገር ሆነባቸው። ምክንያቱም ሁሉንም ነገር ስለነገርኳቸውና በአእምሮዬ ጓዳ ውስጥ ስላለው የሕይወቴ ዓላማ ስለሆነው የዘመናት ዕቅድ ያውቃሉ። ነገር ግን አንድ ያልነገርኳቸው ነገር ቢኖር እዚያ ጎረቤት ሀገር ሄጄ በዛ ውድ ንብረት አስይዞ ገንዘብ መበደሪያ ሱቅ ላይ የሰራሁትን ስራ ነው። እናም ይህ አሁን እየሰራ ነው ያለነው ስራ ከተሳካ እቅድህን ተግባራዊ ማድረግ የሚያስችልህን ገንዘብ ታገኝበታለህ። እኛም ብንሆን ደግሞ ቀሪ ሕይወታችንን እዚህ ጋራዥ ውስጥ የማሳለፍ እቅድ የለንም። በቆይታችን እስካሁን ድረስ ጥሩ ጊዜ ማሳለፋችን እርግጥ ነው። ያ ግን ወደዚህ ወደ ደቡብ አሜሪካ ስንመጣ እናገኛለን ብለን ካለምነው ገንዘብ ጋር ሲነጻጸር ከምንም ውስጥ የሚገባ ነገር አይደለም አሉኝ። ለመሆኑ አሁን ከምትሰሩት ስራ ጋር በተገናኘ ለሚስቶቻችሁና ለልጆቻችሁ አታስቡም አልኳቸው። ሴቶቹ ለምን እዚህ እንደመጣንና ምን እንደምናደርግ ሁሉንም ነገር ጠንቅቀው ያውቃሉ። እቅዳችን ለማድረግ ያሰብነው መፈንቅለ መንግስት ሊካሄድ አንድ ወር ሲቀረው እነሱን ወደ ኮሎምቢያ ዋና ከተማ ቦጎታ ለመላክ ነው አሉኝ። ለካ ሁሉንም ነገር ስለሚያውቁ ነው እዚህ ስለሚደረጉት ነገሮች ያን ያህል ብዙም መገረም የማይታይባቸውና ጥያቄ የማያነሱት። እኔም ጠርጥሬያለሁኝ አልኩኝ። በዚያው ተመሳሳይ ምሽት ፒየርና አርማንዶን አግኝቼ ለረዥም ጊዜ አወራን። በዚች በእኛው ሀገር ቬንዙዌላ ከጀርባ ሆነው ሁሉንም ነገር የሚያዙበት የብላኔ በሆነው ባዕዲ አክሲዮን ዲሞክራቲክ ፓርቲ ስም ሮሜሎ ቤንታኩርና ሮሜሎ ጋየስ ናቸው። ፕሬዝዳንት ኢሳያስ መዲና አንጋሪታን ከቦታው አባረው ስልጣኑን ሁሉ ጠቅልለው ለነዚህ ሰዎች ለምን እንደሰጡ እነዚያን መሐይማን ወታደሮች አሁን ብትጠይቃቸው ምላሽ የላቸው። ጀነራል ኢሳያስ መዲና ራሱ ወታደር ከመሆኑም በላይ አሁን ካሉት ሲቪሎች ጋር ሲነጻጸር አዳዲስ ነገሮችን ለመቀበል የበለጠ ዝግጁ የሆነና ሰብአዊነት የሚሰማው ሰው ነበር። እኔ አሁን ስልጣን ላይ የወጡት ሰዎች ከዚህ በፊት የጀነራል ኢሳያስን የቀድሞ ባለስልጣናት ሲያንገላቱ፣ ሲከሱና ጉዳት ሲያደርሱባቸው ባይም ምንም ያልኩትም ያደረኩትም ነገር አልነበረም። ካለምንም ልዩነት ለሁሉም ማህበራዊ ፍትህና አክብሮት የሚል መፈክር አንግበው አብዮት ያካሄዱ ሰዎች ስልጣን ላይ ከወጡ በኋላ ከገረሰሱት የቀድሞ መንግስት እንዴት የባሱ መጥፎዎች ሊሆኑ ቻሉ የሚለውን ለመረዳት በግሌ ጥረት አድርጌያለሁ። ለዚያ ነው ጀነራል ኢሳያስ መዲናን ወደ ስልጣን ለመመለስ እንዲቻል የራሴን እገዛ ለማድረግ የፈለግኩት አለ አርማንዶ። አርማንዶ፣ ዓላማህ ገብቶኛል።
አንተ ከምንም በላይ የምትፈልገው አሁን ስልጣን ላይ ያለው ፓርቲ የቀድሞ ባለስልጣናትን ማንገላታቱን እንዲያቆም ነው። ፒየር፣ አንተ ደግሞ አንድ አምላክ አለ። እሱም ተንከባካቢ ጠባቂህና ጓደኛህ የነበረው ጀነራል ኢሳያስ መዲና ነው። እኔን በተመለከተ ግን ታሪኩ ሌላ ነው። እኔ ፓፒዮን ከኤልዶራዶ እስር ቤት ያስወጣኝ ይህ እናንተ የምትከሱትና የምትወቅሱት በስልጣን ላይ ያለው ፓርቲ ነው። አብዮቱ ከተካሄደ በኋላ አዲሱ የእስር ቤቱ ዋና አዛዥ ተሹሞ እንደመጣ ወዲያውኑ በእስር ቤቶች ውስጥ የነበረውን አሰቃቂ የእስረኛ አያያዝ ሙሉ በሙሉ እንዲቆም አድርጓል። አዛዡ አሁንም እዚያው አለ። ያ ከእስር ቤት እንድወጣ ያደረገኝ ሰውዬ ስሙን በትክክል ካስታወስኩት ዶን ሁሊዮ ራሞስ የሚባል ሲሆን የሕግ ባለሙያና የታወቀ ጸሐፊ ይመስለኛል። እና እናንተ የፈለጋችሁት እነዚህን ሰዎች ተቃውሜ መፈንቅለ መንግስቱን እንድቀላቀል ነው። ይቅርታ አድርጉልኝና እኔ አላደርገውም። እስካሁን ላደረጋችሁልኝ በጣም አመሰግናለሁ እና ባካችሁ አሰናብቱኝ። ሴራችሁንና እያደረጋችሁት ያለውን ነገር በተመለከተ ለማንም ትንፍሽ እንደማልል በእኔ ሙሉ ለሙሉ ልትተማመኑብኝ ትችላላችሁ አልኳቸው። አርማንዶ እኔ ያለሁበትን አስቸጋሪ ሁኔታ ተገንዝቧል። እናም በእውነተኛ ጨዋ ሰው ደንብ እንዲህ አለኝ። ኤንሪኬ፣ አንተ ቦምቦችን አታዘጋጅም፣ በሌዝ ማሽኑም ላይ አትሰራም። አንተ እንድታደርግ የሚጠበቀው መኪናዎችን መጠገንና ዕቃ አቀብለን ስትባል ብቻ ያነሱ መስጠት ነው። እና እባክህ ከኛ ጋር ትንሽ ጊዜ ቆይ፣ ለእኔ ይህችን ውለታ ዋልልኝ። አንድ ነገር ልናደርግ ካሰብን በእርግጠኝነት ከአንድ ወር በፊት አስቀድሜ እንደምነግርህ ቃል እገባልሃለሁ አለኝ። በዚህ ምክንያት ከነዚያ ሶስት ወጣቶች ጋር አብሬ ቆየሁ። እነዚህ ወጣቶች ዛሬም በዕድሜ ገፍተው በሕይወት አሉ። እናም ሙሉ ስማቸውን ብጠቅስ በቀላሉ ሊለዩ ስለሚችሉ PI፣ BL እና JG የሚሉትን የራሳቸውንና የአባቶቻቸውን ስሞች የመጀመሪያ ፊደላት እየተጠቀምኩ ቀጥላለሁ። ከዚህ በኋላ አራታችንም በጣም ደስ የሚል አንድ ቡድን ፈጠርን። ጥሩ ጊዜ ለማሳለፍ የትም ስንሄድ የማንለያይ ስለነበር በካራካስ የነበረው የፈረንሳይ ማህበረሰብ ሶስቱ መስክቲየሮች እያሉ ይጠሩን ጀመር። ያው ሶስቱ መስክቲየሮች በስም ሶስት ቢባሉም ሰዎቹ አራት እንደነበሩ ማንም ያውቃል። ሶስቱ መስክቲየሮች The Three Musketeers በታዋቂው ፈረንሳዊ ደራሲ አሌክሳንደር ዱማ በ1844 ዓመተ ምህረት የተጻፈ ታሪካዊ የሆነ በጀብዱ የተሞላ ልቦለድ መጽሐፍ ነው። በልቦለዱ ውስጥ ጎራዴ፣ ሽጉጥና ጠመንጃ ታጥቀው በየቦታው እየሄዱ ፍትህ ለማስፈን የሚጥሩ አቶስ፣ ፓርቱስ፣ አራሚስና አራተኛው ዳክተኞ እንደ ዛሬዎቹ ዘመን የእስራኤል ኮማንዶና የአሜሪካው Navy SEAL አባላት የሚያደርጋቸው ነበሩ ማለት ይቻላል። ከነዚህ አፍላ ወጣቶች ጋር የቆየሁባቸው ጥቂት ወራት በካራካስ ውስጥ ካሳለፍኳቸው ጊዜያት ጋር ሲነጻጸር እጅግ በጣም ጥሩ፣ ሲበዛ በደስታና የተለያዩ የማያቋርጡ የሕይወት እንቅስቃሴዎች የተሞላ ነበር።
ፓፒዮ በካራካስ ዳግም ሕይወቱን እየመራ ነው። ያሳለፈውን ስቃይ ለጊዜው ለመርሳትና የቀበረውን ሀብት ለፈለገው ዓላማ እንዲያውለው ዞር ብሎ ሌላ ስራ ውስጥ ራሱን መደበቅ ነበረበትና አደረገው። አሁንም ከሌሎች ወዳጆቹ ጋር ስራ ጀምሯል። የጋራዡን የስራ ጸባይ ለመረዳት ግን ዘግይቷል። ይህ ጋራዥ እምብዛም የመኪና እውቀት በሌላቸው ሰዎች የተቋቋመ፣ በተለይ ዋነኛ ደንበኞቻቸው የሆኑትን የአሜሪካውያንን መኪናዎች እንኳን በደንብ የማያውቁ መካኒክ ነን ባዮች ያሉበት ነው። ስራው ለመፈንቅለ መንግስት የሚያግዙ ጋራዥ ሰራሽ ቦምቦች መስራት ነው። ስለነበረን ጊዜ በጣም እናመሰግናለን አድማጮቻችን። በቀጣዩ ክፍል እንገናኛለን። ፓፒዮ ቁጥር 2 ክፍል 24 ይቀጥላል። የፕሮግራሙ አዘጋጅ መሰረት አሰፋ ነኝ። ሰላም በያላችሁበት።
ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየሁ።